ደረቱ አካባቢ ሁለት ቦታ ጥይት፣ ሌላ ደግሞ ሶስት ቦታ ላይ ደግሞ ሌላ የሰውነት ክፍል ላይ በድምሩ አምስት ቦታ ላይ።
ከዛ ስልጠናውን ጨርሶ ሲወጡ ነው አቶ ብርሃኑ።
ስድስት ሰዎች በሆስፒታል በተረጋገጠ መሞታቸውን፣ አምስት ሰዎች ደግሞ በጤና ጣቢያ አካባቢ ሕክምና ገብተው ሳይሞቱ እንዳልቀሩ።
ጠበቃ አዲሱ ጌታነህ ከዚህ ቀደም ጋዜጠኛ መዓዛ መሐመድ በስር በነበረችበት ጊዜም ጠበቃ ሆኖ በተለያዩ ሚዲያዎች።
ከዚህ ውስጥ 40 የሚሆኑት የፍርድ ቤት ብይን ያለባቸው የተፈረደባቸው፣
አንዳንዶቹ ደግሞ በምክክርም በውይይትም ሁኔታውን ማየት የሚያስፈልግ ሊሆን እንደሚችል ጥቆማ ሰጥተው ነበረ። ሰላም የተከበራችሁ የቲዩኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናዬ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። በቀረጻና ቅንብሩ በኩል ደግሞ መለስ አድማሲ አብሮን ይቆያል። እናንተም ዝግጅታችን እስከ ፍጻሜው በመከታተል መረጃዎችን እንድታገኙ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዚህን መርሃ ግብር መረጃዎቻችን እናድርሳቸው። በአንተ በኩል ያሉትን እንደተለመደው አስቀድመህ አቅርብልን። ያላነሳቸው ካሉ በኋላ መለሳለሁ።
መልካም በላይ፣ መረጃዎች ወደ ወልዲያ ቆቦና አካባቢው ይወስዱኛል። መጀመሪያ እነዚህን በማቅረብ ነው የምጀምረው። ወልዲያ ስንሄድ ወልዲያ ታስሮ የሚገኘው የቀድሞ የአማራ ክልል የልዩ ኃይል ምክትል አዛዥ ምክትል ኮሚሽነር ቢሰጥ ጌታሁን በጸና መታመሙን ነው የሰማ ነው። ይሄ ደግሞ የሆነው ቅርብ ጊዜ ነው። እንግዲህ ምናልባት ከመታሰሩ 2ና 3 ሳምንታት ቀደም ብሎ ነው የኦፕሬሽን ወይም ደግሞ የቀዶ ጥገና የተሰራለት። ደረቱ አካባቢ ሁለት ቦታ ጥይት፣ ሌላ ደግሞ ሶስት ቦታ ላይ ደግሞ ሌላ የሰውነት ክፍል ላይ በድምሩ አምስት ቦታ ላይ በጥይት ጥይት ስለነበረበት ቀዶ ጥገና ተሰርቶለታል ነው የሚለው። ከዚህ በደንብ ባለማገገሙ አሁን በእስር ቤት ውስጥ ሆኖ የህመምና የስቃይ ስሜት እየተሰማው ነው ብለውናል የመረጃ ምንጮቻችን። እስካሁን ኮሚሽነር ቢሰጥ ጌታሁን ወልዲያ አንደኛ ፖሊስ ጣቢያ እንደነበረ ነው የገለጹልን። ወደ ሌላ ቦታ ስለመዛወሩ ጠይቀናቸው ነበረ። አለመዛወሩ ነው የነገሩን። ከህመሙ ጋር ተያይዞ ግን በቂ ሕክምና ሊያገኝ ይገባል። እስካሁንም እንግዲህ ፍርድ ቤት ከመቅረብ አንጻርም በተጠረጠረበት በተያዘበት ጉዳይ ግልጽ የሆነ ነገር የለም ብለዋል የመረጃ ምንጮቻችን። እዚሁ ወልዲያ ትላንትና የነበረው ሁኔታ ደግሞ አቡነ ኤርሚያስን የተመለከቱ መረጃዎች ናቸው። አቡኑ ትላንትና የሰሜን ወሎ ወይ ደግሞ የወልዲያ አካባቢ ጸጥታ ግብረ ኃይል ማህበረሰቡን ሰብስቦ ነበረ። በዛ ስብሰባ ውስጥ አቡኑ ተገኝተው ነበረ። አቡኑ ሰሞኑ ወልዲያ አካባቢ የሆነው ነገር በእጅጉ እንዳሳዘናቸው እና በተለይ ነሐሴ ላይ የነበረውን አስቸጋሪ ጊዜ ብዙ የመንግስት የስራ ኃላፊዎች ሸሽተው ሲሄዱ እሳቸው ያንን ከተማ ከወጣቶቹ ጋር ነው በአግባቡ ይዘው፣ ያው በወቅቱ የነበረው ሁኔታ በላይ እንደምታስታውሰው ነው፣ አቡነ ኤርሚያስ ካላቸው እየለመኑ ለሌላቸው እያደረሱ የነበረው አስቸጋሪ ሁኔታ ውስጥ በማሳለፋቸው ከዛ በኋላም በርካታ ምስጋና ቀርቦላቸዋል። እሳቸው ተገኝተው የሆነው ነገር በሙሉ እንዳሳዘናቸው፣ ወጣቶቹንም በተግሳጽ መምከር እንደሚቻል፣ ከዛ ያለፈ ነገር ደግሞ ካለ እንደ አባት እሳቸው መቆጣት እንደሚችሉ እና በአስቸጋሪ ጊዜ ደግሞ አብረዋቸው የነበሩ ወጣቶች በዚህ ሁኔታ እስርና ወከባ ሊፈጸምባቸው፣ ግድያ ሊፈጸምባቸው አይገባም የሚል ነው። ሕግ ማስከበሩ እንዳለ ሆኖ ግን ሕግ ለማስከበር መነጋገሩ መቅደም ነበረበት የሚል ቁጣና ተግሳጽ አሰምተዋል በስብሰባው ላይ ነው ያሉን የመረጃ ምንጮቻችን። ወልዲያ ሰሞኑን እንግዲህ በሆነው በአጠቃላይ ስድስት ሰዎች በሆስፒታል በተረጋገጠ መሞታቸውን፣ አምስት ሰዎች ደግሞ በጤና ጣቢያ አካባቢ ሕክምና ገብተው ሳይሞቱ እንዳልቀሩ፣ በድምሩ 11 ሰዎች እዛ አካባቢ በነበረው የአርብ ዕለት ከሰዓት በኋላ በነበረው ተኩስና ግርግር ሳይገደሉ እንዳልቀሩ፣ እስከ 10 የሚደርሱትም የከፍተኛና መካከለኛ የቁስለት ደረጃ ውስጥ እንደገቡና ሆስፒታል ሕክምና እየተከታተሉ እንደሆነ ነው የገለጹት። ይሄ ጉዳይ እንግዲህ የወጣቶች መሞትና መገደል አቡኑን ጨምሮ ሌሎች የወልዲያ ከተማ ነዋሪዎችን በጣም ማበሳጨቱን ነው የሰማነው። ዛሬ ከሰዓት በኋላ ወልዲያ በየዋና ዋና አደባባዮች የነበረው የጸጥታ ኃይል እና የተደገኑ መሳሪያዎች መነሳታቸውን እና በተለይ የመከላከያ ሰዎች ወደ የካምፖቻቸው መመለሳቸውን ነግረውናል።
ከትናንት ውይይት በኋላ ማለት ነው።
አዎ፣ ከትላንቱ ውይይት በኋላ። አይ፣ ዛሬ ከረፋድ፣ አሁን ዛሬ ከጠዋቱ ጠዋት እንደዛ ነበር ድባቡ። ከሰዓት በኋላ አልፎ አልፎ በዋና ዋና አደባባዮች ላይ የጸጥታ ኃይል መታየት ቀንሷል የሚል ነገር አለ። ወልዲያ አካባቢ በርካታ ወጣቶች የታሰሩ ሲሆን የታሰሩ ወጣቶች ወዴት እንደተወሰዱ እንደማያውቁ የመረጃ ምንጮቻችን ከገለጹ በኋላ ግን ግምታቸውን ግን አስቀምጠዋል። ምናልባት ወደ ወረ ሂመኖ ሳይወሰዱ አይቀሩም ነው ያሉት። ከዚህ ጋር በተያያዘ ወደ ቆቦ አሁንም ድረስ ውጥረት መኖርን ነው የመረጃ ምንጮቻችን የነገሩን። ቆቦ አካባቢ በህንፃዎች እና በዋና ዋና መንገዶች ላይ እንደዚሁ የጸጥታ አካላት ፓትሮል ላይ መሳሪያ ደቅነው የመዞር ነገር አለ። ባለፈውም አንድ አምስት የሚሆኑ የፋኖ አባላት ታስረው ነበረ። ወዲያው ነው የተፈቱት። እዛ አካባቢ ያለው የወጣቶች እንቅስቃሴ በተለይ ከፋኖ ጋር ያለው መቆም አለበት በሚለው ትዕዛዝ የሰለጠኑትም በጋራ ምርቃት መርሃ ግብራቸው እንዲያካሂዱ የሚሉ ነገሮች ነበሩ። ከእነሱ ጋር ተያይዞ እስካሁን ድረስ ቆቦ ውጥረት አለ፣ ከፍተኛ ውጥረት አለ ነው የሚሉት በላይ። እንግዲህ እስካሁን ድረስ የተለየ ነገር ባይኖርም አሁንም ቆቦ ግን ከፍተኛ ውጥረት መኖሩን ነው እየሰማን ያለ ነው። ያው ቆቦ አካባቢ እንግዲህ በጣም በተለይ የምስራቅ አማራ ፋኖ የሚባሉት አብዛኞቹ መሰረታቸው የቆቦ ገጠራማ አካባቢዎች እና ቆቦ ናቸው። በተለይ በጦርነቱ ጊዜም የነበራቸውን አስተዋጽኦ እንደምታስታውሰው በተለይ ራያ ዘቦ እነ ደስዬ እነ ምሬ ወዳጆ ግንባር
አሁንም ድረስ አንዳንዶቹ የተወሰኑ ግንባር ምሽግ ድረስ ያሉ እንዳሉ እንሰማለን። ከህወሓት ስጋት ጋር በተገናኘ
አዎ፣ ደግሞ አካባቢውም ያው
ተጋላጭም ስለሆነ
ተጋላጭም ስለሆነ ያለው ሁኔታ ይታወቃል። ይሄ ከተማው አካባቢ ያለው ውጥረት እንደ ወልዲያው ደም መፋሰስ ሳያስተናግድ ይሄም ቢሆን በንግግር መፈታት አለበት ብለዋል። ከዚህ ጋር እንግዲህ አቡነ ኤርሚያስም ይህንን ተናግረዋል ነው የሚሉት በላይ። ሌላው ምርኮኞችን ተመልክቶ ህወሓት ከ4000 በላይ ምርኮኞችን ለቅቄያለሁ የሚል መረጃ አድርሶ ነበረ። ይህንን የኢትዮጵያ መንግስት በቃል አቀባዩ በኩል ያው አስተባብሏል። አሁን ግን ከወልዲያ አካባቢ የደረሱ መረጃዎች የሚሉት ምንድን ነው? ሰዎች ከዋጃ ወደ ቆቦ ሲመጡ አይተናል። ከነዚህ ውስጥ ደግሞ በሰሜን ወሎን ተቆጣጥሮ በነበረ ጊዜ ህወሓት ከየከተሞቹ አፍኖ ወደ መቀሌ ወስዷቸው ከነበሩ ወጣቶች መካከል፣ ለምሳሌ ከወልዲያ ወጣቶች መካከል ሰባቱ አሁን ተለቀቁ ከተባሉት ጋር አብረው መጥተዋል እና ለቤተሰቦቻቸውም ደብዛቸው ጠፍቶ ከነበሩ መካከል ሰባት የሚሆኑት እንደመጡ ለቤተሰቦቻቸው አሳውቀዋል። አሁን ግን ብዙዎቹ ለተሃድሶ ስልጠናው ደግሞ በአንድ ቦታ የተወሰነ ጊዜ ለማገገም ያክል በአንድ ቦታ እየተሰበሰቡ ነው፣ ወደዛ እየተወሰዱ ነው የሚል ነገር አለ። እነዚህ እየገቡ ያሉት በሁለት አቅጣጫ ነው። አንደኛው በዋጃ ቆቦ ወልዲያ እና ወደ ላይ ወደ ሙጃ፣ ሌላው ደግሞ በሰቆጣ በኩል ነው የሚል መረጃ ነው ያለው። ከዚህ አንጻር እንግዲህ የኢትዮጵያ መንግስት የተናገረው ነው፣ ህወሓትም ያለውን የቀይ መስቀል ድርጅቶችም የተናገሩትን የምናስታውሰው ነው በላይ። አሁን ግን ቤተሰቦች ዋቢ እንደሆኑልን ታፍነው የነበሩ ወጣቶች በህወሓት ወደ መቀሌ ተወስደው አብረው ከዛ ጋር አሁን እየመጡ ነው ብለዋል። የኢትዮጵያ መንግስት ሰሜን እዝ ሲወጣ የቀሩ የመከላከያ ወታደሮች ቤተሰቦች የነበሩ፣ እንደገና ደግሞ ከኢትዮጵያ የተለያየ አካባቢ ወደ ትግራይ ለጉልበት ስራም ለተለያየ መንግስት ስራም ተንቀሳቅሰው የነበሩ ሰዎችን አፍነው የመከላከያ መለዮ በማልበስ ነው ህወሓት ይህንን እያለ ያለው የሚል ነበር የሰጠው። እንግዲህ
ከዛም ባሻገር አስርጎም ህወሓት ቀጣይ ጦርነት ሰርጎ ገቦችንም በምርኮኛ ስም ያስገባ ነው የሚልም እሱ ጥሩ ጥንቃቄ ቢሆንም ዞሮ ዞሮ ግን ተጨባጩ መረጃ ታፍነው የነበሩ ወጣቶች
ሊያስገባ ይችላል የሚል መላምትም ነበረ። አብረው መጥተዋል የሚለው መጥተዋል የሚል አዎ የሚል ነገር አለ።
አብረው ስልክ መደወላቸው ነው።
ከዚህ ከወልዲያ አካባቢ መረጃዎቻችን ወደ ደቡብ ጎንደር ስንመለስ እስቴ አካባቢ እንደዚሁ እስር ዜና ተሰምቷል። የወረዳው የሚሊሻ ጽሕፈት ቤት ኃላፊን ጨምሮ ሌሎች የሚሊሻ ጽሕፈት ቤት ሰራተኞችም ሌሎች ደግሞ የመንግስት ሚሊሻዎችም ጭምር ናቸው ታስረዋል የሚል መረጃ እየደረሰው። ምክንያቱን ለማጣራት ሞክረን ነበረ። ምክንያቱ ከአሁን በፊት ምልስ የነበሩ ከመከላከያም ከልዩ ኃይሉም የተመለሱ የስንብት ደብዳቤ የሌላቸው ሰዎች በሙሉ በየአካባቢው እየተያዙ ነው የሚል፣ ምናልባት የእነዚህ ሰዎች መታሰር ከዛ ጋር የተያያዘ ሊሆን ይችላል የሚል ግምት እንዳላቸው የመረጃ ምንጮቻችን ጠቁመዋል። ዝርዝሩን እንግዲህ በሌላ ሰዓት የምንመለስበት ነው የሚሆነው። ከዚህ ጋር ወደ አዲስ አበባ ስንመጣ በላይ መስከረም ጋዜጠኛና ደራሲ መስከረም አበራን መምህርት የተመለከተ መረጃ ነው የምናገኘው። መምህር መስከረም አበራ ትላንት ቅዳሜ ከትላንት ወዲያ ማለት ነው ግንቦት 13 ከሰዓት በኋላ ቦሌ ኤርፖርት ተይዛ በቁጥጥር ስር መዋሏን እየዘገብ ነበር። መረጃዎች በዛ ዛሬ ፍርድ ቤት ቀርባ ነበረ። ፍርድ ቤት በቀረበችበት ጊዜ ሶስት ጉዳዮች ክሱ ነው ቀርበዋል። የመጀመሪያው ሚዲያን በመጠቀም ብጥብጥ በመፍጠር የሚል፣ የፌዴራል መንግስትና የአማራ ክልል መንግስትን እንዲለያዩ ሆን ብሎ በመስራት፣ ፋኖና የፌዴራል መንግስት መካከል እምነትና የጋራ መግባባት እንዳይኖር የሚል ክሶች ቀርበውባታል። ከዚህ ይህንን በተመለከተ ለተጨማሪ ምርመራ ፖሊስ 14 ቀናትን የጊዜ ቀጠሮ እየጠየቀ መሆኑ፣ በሚዲያ ነው የምሰራው፣ ግብረ አበሮቿንም ለመያዝ እና የኤሌክትሮኒክስ ምርመራ ለማምጣት ተጨማሪ 14 ቀናት ይሰጠኝ ብሎ ፖሊስ ጠይቆ ነበረ። ያው ፍርድ ቤቱ በአንጻሩ በሚዲያ የሚሆን ከሆነና በሚዲያ ከሆነ የተያዘችው ሚዲያ ላይ እስካሁን ድረስ ፖሊስ ያለውን ክትትል አቅርቦ ሊያቀርብ ይገባ ነበር። ለዚህ 14 ጊዜ የሚሰጠው ሳይሆን 13ቱን ቀን በመቀነስ አንድ ቀን ብቻ ነው ፈቅድል ብሎ ለግንቦት 16 ለነገ ለጧት 4 ሰዓት ጊዜ ቀጠሮ ተሰጥቷል ብለውናል ጠበቆቿ በላይ። ምናልባት ከዚህ አንጻር አንተ የምትጨምረው ካለ ወደኋላ የምናየው ይሆናል። ወደ አማራ ክልል ስንሄድ በላይ የአማራ ክልል ሰላምና ደህንነት ቢሮ ከ4500 በላይ ተጠርጣሪዎችን በቁጥጥር ስር አውያለሁ ብሏል። ይሄ ለመጀመሪያ ጊዜ ነው እንግዲህ ሰሞኑን አፈና ውክቢያ ከሚባለው አንጻር ለመጀመሪያ ጊዜ በይፋ ይህን ያክል ቁጥር ያለው ተጠርጣሪ መያዙን የክልሉ መንግስት በሰላምና ደህንነት ቢሮ በኩል ሲገልጽ የመጀመሪያው ነው። እንደ ክልሉ መንግስት ከሆነ ከዚህ ውስጥ 40 የሚሆኑት የፍርድ ቤት ብይን ያለባቸው የተፈረደባቸው ጠፍተው የነበሩ ተፈርዶባቸው ተገኝተው የማረሚያ ቤት ያልገቡ 40 የሚሆኑ፣ 210 የሚሆኑ ደግሞ በነፍስ ግድያና በሌሎች ወንጀሎች ወንጀል ያለባቸው የተጠረጠሩ ናቸው ብሎ ሌሎችን ግን ወደ 4400 የሚሆኑትን ግን በምን ጉዳይ እንደተያዙ አልገለጸም። ያው በአጠቃላይ ግን ከስምሪት አንጻር ሕግ ማስከበር በሚለው ዘመቻ የተያዙ እንደሆኑ ነው የተገለጸው። እንግዲህ አሁንም ይቀጥላል የሚል መግለጫው እሱን ነው አንድምታው የሚያሳየው። ከዚህ ጋር በተያያዘ እስካሁን እነዚህ በምን ሁኔታ እንዳሉ እስካሁን ዝርዝር ማብራሪያ አልተሰጠም። በምን ሁኔታ ፍርድ ቤት እየቀረቡ ቤተሰቦቻቸው አይጠይቋቸውም። አንዳንዶቹ ከመኖሪያና ከትውልድ አካባቢያቸው ርቀው በተለያዩ ቦታዎች ነው የታሰሩት የሚለው፣ እስረኞቹ በየትኞቹ ቦታዎች እንዳሉ ግን በግልጽ አልጠቀሰም። በዋናነት አካባቢዎቹን በዞን ከመግለጹ ውጭ በዋናነት የዚህ እዚህ ቦታ ይገኛሉ የሚል ነገር አልተነሳም። ከዚህ አንጻር አንዳንድ ቤተሰቦች እንዳያየሁ በላይ አሁን ወልዲያ አካባቢ ያሉት ወደ ወረሂመኑ ሳይወሰዱ አይቀሩም የሚል መላምት ይሰጣሉ። ደሴ አካባቢ ያሉት ደግሞ ጠዋት መረጃ ስሰጥ እንዳካፈል ነው እነ ዶክተር አያሌው ታለማን ጨምሮ ደሴ ተይዘው የነበሩ ሰዎች ወደ ብር ሸለቆ ወደ ጎጃም ሳይወሰዱ አይቀሩም የሚል ነገር አለ። ባህር ዳር አካባቢ የነበሩ ጋዜጠኞች ደግሞ ወደ ላይ ጋይንት ወይ ደግሞ ጋይንት ማረሚያ ቤት ንፋስ መውጫ ሳይወሰዱ አይቀሩም የሚል ነገር አለና ከየአካባቢው ጎንደርም ከአንገረብ ማረሚያ ቤት እስረኞችን አውጥቶ ወደ ሌላ ቦታ ለማዛወር የነበረው ነገር ያልነበረ እና በዋናነት የትኞቹ እስር ቤቶች ላይ በብዛት እንደሚገኙ የተገለጸ የለም። ይህን የኢትዮጵያ የሰብአዊ መብት ኮሚሽንም ጉዳዩን አጽንኦት ሰጥቶበታል። ቤተሰቦቻቸው በማይጠይቋቸው ቦታዎች እየተወሰዱ ነው ወደ ተለያየ ቦታ ብሎ ትላንትና መግለጫ አውጥቶበታል። የክልሉም መንግስት ያለው ይህንን ነው በላይ። ከዛ ውጭ እንደ ግንባር መረጃው ሲታይ በጠለምት በኩል ያለውን የህወሓትን አጠቃላይ ስምሪት መንግስት በቅርብ እየተከታተለ እንደሆነ አሁን ዘግይተው የመረጃ ምንጮቻችን እየጠቆሙ ነው። ያው ሰሞኑን የህወሓትን ስምሪት በዛ አካባቢ መረጃ እያደረስ ነበር።
አሁን እያንዳንዱ እንቅስቃሴ በቅርብ እየተከታተልን ነው የሚል የመንግስት ሰዎች ይህን እያሉ ነው። ሌላች ዝርዝር መረጃዎች ሲኖሩ የምንመለስባቸው ይሆናል።
ጥሩ፣ በበለጠ አመሰግናለሁኝ። የአማራ ክልል የሰላምና ደህንነት ቢሮ በመግለጫው በጣም በርካታ ቁጥር ነው የጠቀሰው፣ 4552 በጣም ብዙ ተጠርጣሪ ነው። ከነዚህ ውስጥ በጣም በቁጥር ሲታይ ኢምንት ናቸው በደረቅ ወንጀል እንደተጠረጠሩና በአንዳንዶቹ ፍርድ ያገኙ ነገር ግን ተይዘው እስካሁን ፍርዳቸውን ያልፈጸሙ፣ ሌሎቹ ደግሞ በነፍስ ግድያ የተጠረጠሩ ብሎ ያቀረባቸው በቁጥር በጣም ጥቂት ናቸው። የደረቅ ወንጀል ነው። ለዚህ ቀጥታ ተጠያቂነት መኖር አለበት። እውነት ነው የተባለው ነገር በትክክል ከዚህ ጋር የሚገናኝ የተፈረደባቸውና በነፍስ ግድያ የሚጠረጠሩ ግለሰቦች ካሉ ይሄ መንግስት በዘመቻም ሳይደር የዘወትር ስራ አድርጎ መስራት ያለበት ነው። የህግ ማስከበር ከሚለው አንጻር የፍትህ የተጠያቂነት ጉዳይ ቀነ ቀጠሮ የሚሰጠውም አይደለም በእንደዚህ አይነት ወንጀል የሚጠረጠር ሰው። ነገር ግን በቁጥር በጣም የሚልቀው ብዙ በምን እንደተጠረጠረና ሁኔታው አልተገለጸም እና የጅምላ እስር ነው የሚመስለው ሁሉ። ይህንን ምናልባት ደፈር ብሎ መናገር ይጠይቃል። በአንድ ክልል በአጭር ጊዜ ውስጥ በቀናት ልዩነት ውስጥ 4552 ሰው ያስኩኝ ስትል እስሩ ዘመቻ መሆኑን ግልጽ ነው። እስሩ ዘመቻ ነው፣ ጅምላ ነው እና ከዚህ ጋር ተያይዞ ሲደርሱን የነበሩ መረጃዎች ትክክል እንደነበሩ መንግስት ራሱ በመግለጫ ያመነው መሆኑን ነው አሁን እኔ ማረጋገጥ የቻልኩት። የትኞቹ መረጃዎች ብትለኝ ጠዋትም ስናቀርበው ከዚህ በፊት የሚያቀርበው ባህር ዳር እንደ ማሳያ ብንወስድ ጣቢያዎቹ ሙሉ ናቸው። ወደ ሌላ ቦታ ሰዎች እየተጋዙ ነው እና በጣም በርካቶቹ አላግባብ እየታሰሩ ስለመሆናቸው ሲደርስ የነበረው መረጃ ምናልባት መንግስት ቆም ብሎ ሁኔታውን መመርመር አለበት የሚለውም በተለያዩ ወገኖች የወጡ መግለጫዎችም የኢትዮጵያ ሰብአዊ መብቶች ኮሚሽን በሁኔታው ላይ የሰጠውን አስተያየትም ደምረን ስናየው አካሄዱን መንግስት በጥንቃቄ መለስ ብሎ ማየት አለበት የሚለውን የብዙ ወገኖች ጥሪ እንዲፈትሽ የሚያደርግ ይመስለኛል። ዞሮ ዞሮ ወደ መረጃዎቹ ልመለስ። እንዲያው ይህ በጣም ኦፊሴላዊ የሆነ በመንግስት የተሰጠ መግለጫ ስለሆነ እሱን እንዲያው ተጨማሪ ነገር ለማለት ነው ይህንን ያነሳሁት ከመረጃ አንጻር። የራሱ የመንግስት ካድሬም መታሰር መጀመራቸውን ቅድም እስቲ የሚያቀርበው ነገር አለ። የመንግስት መዋቅር ውስጥ የሚሰሩ መተከል ፓዊ ወረዳ ዋና አስተዳዳሪ እንደዚሁ መታሰራቸውን ሰምተናል። በለጠ፣ የፓዊ ወረዳ ዋና አስተዳዳሪ አቶ ብርሃኑ አሰፋ ለስር የተዳረጉት ወደ አሶሳ ለስብሰባ ወይም ለመንግስት ስራ ለስልጠና ተጠርተው ነው የሄዱት። በክልሉ የስራ አመራር አምባ አምስት ተብሎ የሚታወቀው ስራ አመራር ተቋም ስልጠናቸውን ጨርሰው በትናንትናው ዕለት ከስልጠና እስኪወጡ ድረስ ምንም ነገር እንዳልተፈጸመ ወይም ችግር እንዳልነበረ ከስራ አመራር ተቋሙ አመራሮች ሰምተናል። ሆኖም ግን ከሌሎች ወገኖች ከሌሎች ምንጮች እንዳረጋገጥ ነው ከዛ ስልጠናውን ጨርሶ ሲወጡ ነው አቶ ብርሃኑ አሰፋ ተይዘው ወደ ጣቢያ የተወሰዱት። በዛውም ከዚህ ባሻገር አቶ አሻድሊ ሀሰንም እንደዚሁ ከዋና ምንድነው ከሹመታቸው መነሳታቸውን የሚገልጽና የእስር ደብዳቤ በዛው ማዘዣ እንደወጣባቸውም ተያይዞ የሰማ ነው። ከአሁን በፊት ተመሳሳይ ደብዳቤዎች ወጥተውባቸው እንደነበሩና የፓዊ አካባቢ ሕዝብ ግን ካለው ፈታኝ ሁኔታ አንጻር በተለይ መተከል አካባቢ ክልሉ አካባቢ ካለው ፈታኝ ሁኔታ አንጻር አንጻራዊ ሰላም ያለበት ነው ፓዊ ወረዳ። ስለዚህ ይህንን በማድረግ ሂደት ውስጥ ደግሞ ጉልህ አስተዋጽኦ አላቸው ዋና አስተዳዳሪው። ስለዚህ አሁን ባለው በምንሰማው በአካባቢያችን ካለው ችግር አንጻር እሳቸውን እያገዝን ሰላማችን ብንጠብቅ ይሻላል የሚል በተለያዩ መድረኮች ይህንን በመግለጹ በኃላፊነታቸው እንደቆዩ ነው የሰማነው። ነገር ግን መታሰራቸውን በትናንትናው ዕለት መታሰራቸውን ዛሬ ሰምተናል። የተጠረጠሩበት ምንድን ነው ብለን ጠይቀን ነበረ። እንግዲህ በፍርድ ቤት ቀርቦ የመጨረሻ ይሄ ነው የሚል ነገር እስኪመጣ ድረስ በጣቢያ ግን ተጠርጣሪው ጥያቄ ሲያቀርቡ ለመሆኑ ምንድን ነው ጉዳዩ ሲሉ ፋኖን ይደግፋሉ፣ ፋኖን ስለሚደግፉ ነው የሚል ነገር እንደቀረበ ነው። ይህንን ጉዳይ በበለጠ እንከታተላለን፣ እናጣራለን። ፍርድ ቤትም ቀርቦ ይህው የተጠረጠሩበት ጉዳይ ይሄ ነው ወይስ ሌላ ይቀርባል የሚለውንም በተጨማሪነት ተከታትለን ለማቅረብ እንሞክራለን። በሌላ በኩል እዚህ አዲስ አበባም ጠበቃ አዲሱ ጌታነህ መታሰራቸውን ሰምተናል። አቶ አዲሱ ጌታነህ በቢሮአቸው ታስረው በፖሊስ ተይዘው መወሰዳቸውን የቅርብ ጓደኛቸው ፖለቲከኛው ኢንጂነር ይልቃል ጌትነት ይፋ አድርገዋል።
ጠበቃ አዲሱ ጌታነህ ከዚህ ቀደም ጋዜጠኛ መዓዛ መሐመድ በእስር በነበረችበት ጊዜም ጠበቃ ሆኖ በተለያዩ ሚዲያዎች ጉዳዩን በተመለከተ ሲገልጹ ይታወቃሉ። እንግዲህ የተጠረጠሩበት ጉዳይ ምን እንደሆነ አልታወቀም ወይም አላወቅንም። ምናልባት ከሰሞኑ ጉዳይ ጋር የሚገናኝ ከሆነና እንደ ጋዜጠኛ መስከረም አበራ በፍርድ ቤት ጉዳዩ የሚታይ ከሆነ የተጠረጠሩበትን ወንጀል እንዲሁ ከፖሊስ የሚገለጽ ከሆነ መናቀርብ ይሆናል። በለጠ፣ እነዚህ ናቸው መረጃዎቹ። በጥቅሉ ሌሎች አካባቢዎች አሁን ክልሉ ስለገለጸው በመንግስት ደረጃ ስለተገለጸ ነው እንጂ በስር ደረጃ አሁንም እስካሁን ከምናቀርባቸው ባሻገር በትናንትናው ዕለት በርካቶች በደብረ ማርቆስ ከተማ መታሰራቸውን፣ ዛሬ እንዲሁ በዳንግላ ከተማ እንዲሁ በርካቶች መታሰራቸውንም ሰምተናል። ከአጠቃላይ ከሰሞኑ ጉዳይ ጋር በተገናኘ ያው 4400 4552 ሰው መታሰሩን ስንሰማ ከጉዳዩ ጋር በተገናኘ በየከተማው ብዙዎቹ እንደሚታሰሩ ተጠባቂ ነው። እንግዲህ መንግስት ይህንን ቁጥር ይፋ ሲያደርግ ቅድም እንዳልከው በዝርዝር ደግሞ አያያዛቸውን በተመለከተ፣ ሁኔታውን በተመለከተ በሂደት የሚገልጸው ነገር ይኖራል ብለን እናስባለን። ነገር ግን ቀደም ብሎ ይሄ የህግ ማስከበር ዘመቻ ጀምረናል ባለበት ጊዜ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ባብራሩ ጊዜ አንዳንዶቹ ጉዳያቸው በፍርድ ቤት የሚታይ ነው፣ አንዳንዶቹ ደግሞ በምክክርም በውይይትም ሁኔታውን ማየት የሚያስፈልግ ሊሆን እንደሚችል ጥቆማ ሰጥተው ነበረ በመግለጫቸው። ይሄ በቀጥታ በቴሌቪዥን በተላለፈው መግለጫቸው ላይ ይህንን ብለው ነበረ። የትኞቹ በዛ ሁኔታ ይታያሉ፣ የትኞቹ በፍርድ ቤት ይታያሉ የሚለውን በሂደት የምናየው ነው። ግን አንዳንዶቹ already በፍርድ ቤት ጉዳያቸው እየታየ ስለመሆኑ ከጀነራል ተፈራ ማሞ ጉዳይና ከጋዜጠኛ መስከረም ጋር በተገናኘ ያየነውን ልብ ማለት እንችላለን። ጉዳያቸው already በፍርድ ቤት ስለመታየቱ ፖሊስ ይዟቸው ቀርቦ ስላየን ማለት ነው። ይሄው ነው በእኔ በኩል ያለው። በለጠ የሚጨመር ከሌለ በሌሎች መረጃዎች።
እንደው ስለ ፓዊ ለመጨመር ነው በላይ እስከ 2010 ድረስ ፓዊ በመተከል ዞን የሚገኘው ፓዊ ወረዳ የአማራ ልዩ ወረዳ ሆኖ የቆየ ወረዳ ነው ለማለት ነው።
አመሰግናለሁ። በድጋሚ የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ ጤና ይስጥልኝ።